ሰላም ዘሀበሻ ወይ ዩቲዩብ ቻናል ተከታታዮቼ፣ እንዴት ከረማችሁ? እንዲሁም አዲስ ከሆናችሁ ወደ ቻናል የመጣችሁ subscribe በማድረግ ቤተሰብ ልትሆኑ ትችላላችሁ። መሰረት ነኝ። ዛሬ ይዤላችሁ የመጣሁት ጥሩ የፀጉር ማስክ ነው። ይህም በሳምንትም ሆነ በ15 ቀን ልትጠቀሙት የሚችሉት በቡና የሚዘጋጅ ቆንጆ የሆነ፣ በተለይ ለተጎዳ ፀጉር ጠቃሚና አስፈላጊ የሆነ፣ ፀጉራችንን በአጭር ጊዜ ውስጥ ለውጥ የምናገኝበት፣ በተለይ damage ለሆነ ፀጉር repair በማድረግ ጥሩ እንደ moisturizer የሚያገለግለን የማስክ አዘገጃጀት ነው። ይህንንም አብራችሁ እንድትከታተሉ፣ እንድትሞክሩት፣ comment እንድታረጉና እንዲሁም subscribe በማድረግ ቻናሌን እንድትደግፉ invite አረጋችኋለሁኝ። ወደ አዘጋጃጀቱ ለመግባት መጀመሪያ የሚያስፈልጉንን ነገሮች እነግራችኋለሁኝ። ከዛ በኋላ በዛ መሰረት እናንተም በቤታችሁ ሞክራችሁ ለውጡን እንድታዩት እፈልጋለሁ። እስካሁን ያዘጋጀሁትን ቻናሌ ላይ ማየትም ትችላላችሁ። ጥሩ ውጤትም እንደምታገኙ ተስፋ አደርጋለሁኝ። የሚያስፈልጉኝ ነገር ልንገራችሁ። በመጀመሪያ እንግዲህ የሚያስፈልገን olive oil ነው። Olive oil እንደ conditioner የምንጠቀመው ነው። ፀጉራችንን soft በማድረግ እና ጥንካሬን በመስጠት ይታወቃል። ለፀጉርም እድገት በጣም ወሳኝ ነው olive oil። እንዲሁም olive oil በውስጡ fatty acid and antioxidant ስላለው ለፀጉራችን ጠቃሚ ነው። ስለዚህ repair በማድረግ damage የሆነ ፀጉራችንን ጤነኛ እንዲሆን ስለሚረዳን olive oil ን በብዙ የፀጉራችን በምንጠቀምበት ነገሮች መክተት አስፈላጊ ስለሆነ ተጠቀሙበት። እንዲሁም ደግሞ አቮካዶ ነው። አቮካዶ omega 3 fatty acid እና essential amino acid በውስጡ ስላለው ለፀጉር እድገታችን በጣም ወሳኝና አስፈላጊ ነው። በውስጡም vitamin A፣ vitamin B2፣ D፣ E ስላለው ለፀጉራችን እድገት እንዲሁም repair ለማድረግ ፀጉርን damage የሆነውን part አቮካዶ በጣም ወሳኝ ነው። በውስጡም moisture ስላለው ለፀጉራችንም ይረዳናል። Soft በማድረግ የፋፋ ፀጉር እንዲኖረን ያደርጋል ማለት ነው አቮካዶ። በመቀጠል rosemary ነው። Rosemary ፀጉራችንን በማሳደግ እንዲሁም ደግሞ ነርቫችንን በማነቃቃት ደም በስርዓት እንዲዘዋወር በፀጉራችን ቅል ላይ ይረዳል። እንዲሁም ደግሞ dandruff ን ወይም ደግሞ ፎሮፎር በማጥፋት ጠቃሚ ስለሆነ፣ ለፀጉር እድገትም ወሳኝ ስለሆነ rosemary ን ወይም የጥብስ ቅጠልን መጠቀም ጥሩ ነው። በመቀጠል banana ወይም ደግሞ ሙዝ ነው። ሙዝ ለፀጉራችን አስፈላጊ ነው። ፖታሽየም አለው በውስጡ፣ ለፀጉር እድገት አስፈላጊ ስለሆነ እንደ moisturizer ልንጠቀመው እንችላለን። ስለዚህ ለፀጉር እድገት እንዲሁም repair ለማድረግ በጣም አሪፍ ነው ሙዝ። ስለዚህ ፀጉራችን ላይ ብንጠቀመው እንዲሁም ለቆዳችንም ስለምንጠቀመው ሙዝን አስፈላጊ ነው ብዬ ነው በዚህ ፕሮግራም ያቀረብኩት። በመቀጠል የዘይቱና ቅጠል ነው። በውስጡ vitamin B እንዲሁም vitamin C ስላለው ለፀጉር እድገት በጣም አስፈላጊ ነው። እንዲሁም ፀጉራችን እንዳይበጣጠስ ጠቃሚ የሆነ fruit ነው ማለት ነው። በመቀጠል ቡና ነው። ያው ቡና ነው የዚህ ማስክ አዘገጃጀት ዋና፣ ቡና ካፊን ነው በውስጡ ያለው። ካፊን ደግሞ ለፀጉራችን stimulate በማድረግ የፀጉራችን እድገት ይጨምርልናል። እንዲሁም hair loss እንዳይፈጠር ስለሚረዳ ለፀጉራችን አስፈላጊ ነው። እንዴት አድርገን እንደምንጠቀመው ደግሞ ወደ አዘገጃጀቱ ገብተን አብረን የምናየው ይሆናል። አሁን በመቀጠል አብረን እናዘጋጃለን ማለት ነው። በመቀጠል ይሆናል እንዳልኳችሁ አቮካዶ ነው። አቮካዶ አንድ አቮካዶ ነው የምጠቀመው ለዚህ። በመቀጠል ሙዝ አንድ ሙዝ እጠቀማለሁኝ። ያልተፈጨ ዘይቱን ቅጠል ነው ይሄ። ይሄንን እንዴት አድርጌ እንደምፈጨው አሳያችኋለሁ። ይሄ rosemary ወይም ጥብስ ቅጠል የተፈጨ የዘይቱና ቅጠል ነው ይሄ። እንዳልኳችሁ ቡና ኔስካፌውን ነው የምጠቀመው እኔ በዚህ፣ እናንተም ኔስካፌውን ልትጠቀሙ ትችላላችሁ። አሪፍ ስለሆነ olive oil እጠቀማለሁ ለዚህ ማለት ነው። እኔ already አዘጋጅቼዋለሁኝ፣ ምክንያቱም ቀድሜ ነበር ያዘጋጀሁት፣ ለእናንተ ለማሳየት ስለፈለግኩ ነው። እኔ ለራሴ የሚሆን ያዘጋጀሁት ፓፓዬ፣ ሙዝ እንዲሁም ደግሞ ከነዚህ እያንዳንዱ የተወሰነ ወስጄ ፀጉሬን Olive oil አድርጌበት፣ ቡና አድርጌበት ነው የተጠቀምኩት። እናንተም በዚህ ተጠቀሙትና taste አድርጉት፣ comment ስጡኝ፣ ትወዱታላችሁ። በዚህ አይነት መንገድ አዘጋጅታችሁ ማስክ ልትሰሩ ለፀጉራችሁ ትችላላችሁ። በሚቀጥለው ቪዲዮ ጥሩ ነገር ይዤላችሁ እመጣለሁ። እስከ እዚያው ድረስ መልካም ሳምንት እንዲውላችሁ እመኛለሁኝ። እንግዲህ በሚቀጥለው ቪዲዮ ጥሩ ነገር ይዤላችሁ እመጣለሁ እና እናንተም ይህንን ተጠቀሙት። Like አድርጉ፣ comment መስጠት ትችላላችሁ። እነዚህ ነገሮች ተጠቀሙባቸው፣ ለፀጉር ወሳኝ ናቸው እንዳልኳችሁ፣ olive oil ም እንዳልኳችሁ። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በእኔ በኩል ጨርሻለሁ።